لبيك اللهم لبيك.
እንኳን ለ1442ኛው ዒድ አል አድሓ አረፋ በዓል በሰላም አደረሳችሁ። ይህ ዋዜማ ፕሮግራማችን ነው። ልዩ የዒድ አልአድሓ በዓል ፕሮግራም አዘጋጅተንላችሁ ቀርበናል።
لبيك اللهم لبيك.
እንግዶቼን እንግዲህ አብረን እንቀበላችኋለን። እንግዶቼ أهلا وسهلا፣ እንኳን አደረሳችሁ። تفضلوا። أهلا وسهلا، أهلا وسهلا، تفضلوا። عليكم السلام، تفضلوا። أهلا وسهلا። نورتوا الاستديو።
نورك.
كيف حالكم؟ عيد እንዴት ነው? شكرا، تسلم والله من عيونك.
كل عام وأنتم بخير.
وأنتم بألف خير، من الفايزين، من العايدين። እንዴት ናችሁ? ሁሉ ሰላም?
ሁሉ አማን الحمد لله።
ዒድ እንግዲህ ድባቡ እየመጣ ነው መሰለኝ፣ ወይስ መንገድ ላይ አይታችሁት ነው የመጣችሁት?
ደስ ይላል። አይ፣ 10 أواخر ከገባ በቃ ዒድ።
አይደለ?
አዎ፣ ያው ነው።
አንቺ ጋርስ እንዴት ነው? ደርሷል አልደረሰም?
አይ፣ እኛ ቀድሞ ነው የሚደርሰው እኛ ጋር እንኳን።
አይደለ?
አዎ።
እንግዲህ ስቱዲዮ ውስጥ አብረን ተገናኝተናል። ዒድ ከእናንተ ጋር ለማሳለፍ እንግዲህ ዋዜማው ላይ እንዲፋ ብለን ለተመልካቾችም ለዒዱም ሲባል አብረን ቆይታ ጥሩ ቆይታ ይኖረናል ብዬ አስባለሁ። እንግዶቼን እንግዲህ እስቲ ከመጀመሪያ ከሴቶች እንጀምርና ራስሽን ለተመልካቾች ያስታውቂልኝ።
እሺ፣ አመሰግናለሁ። እሺ፣ ሀሊፈት አይ መሐመድ እባላለሁ። ወሎ ዩኒቨርሲቲ የህግ ትምህርት ቤት መምህርት ነኝ። አሁን ደግሞ በ Ethiopian Public Diplomacy Institute ተቋም እንደ አንድ አባል ወይ ደግሞ ስራ አስኪያጅ ሁኜ ነው የምሰራው። ከዚህ በተጨማሪ ደግሞ አዲስ አበባ ዩኒቨርሲቲ ማስተሬን በሰብአዊ መብት ህግ ላይ እየሰራሁ እገኛለሁ።
ማሻአላህ። ተመልካቾቼን እስኪ ራስን አስታውቅልኝ።
ያው አብዱልሐሚድ መሐመድ ስራጅ እባላለሁ። አሁን currently ፋና አረብኛ department ከፍተኛ አዘጋጅና አረብኛ department እሰራለሁ። ያው የ MBA management business administration Africa International School በሱዳን ላይ እየተማርኩኝ ነው። ያው ሌሎቹን ደግሞ በወሬ መሀል ላይ ቢመጡ ይሻላል አሁን ከሚደረደሩ።
አዎ፣ ደስ ይላል። እንግዲህ ተመልካቾቼን አስተዋውቀናችኋል። እንግዲህ እንዴት ስቱዲዮ እንዴት አያችሁት? ለእናንተ ብዬ የተለየ ዝግጅት ተዘጋጅቻለሁ።
ደስ ይላል። በጣም ደስ የሚል ዝግጅት ነው።
በጣም ሁለቱን culture ያዋሃደ ነው።
አይደለ? እየሞከርኩኝ ነው።
የመጣንበትና ያለንበትን culture።
ያው ዒድ ስለሆነ ለተመልካቾች የሚያላወቁት ነገር ሁለታችሁም ከሳውዲ፣ አንቺ ከጅዳ እሱ ከመካ ነው የመጣውና ሶስታችንም ጋር የተለያየ ነገር ነው ያለው። አረፋን ስናሳልፍ የተለያዩ ነገሮችን ሊያጋጥሙን ይችላሉ። ሐጅ ላይ የነበረ ሰው አለ፣ ልብስ ሲገዛ ያለ ሰው አለ፣ እቤት ምንም የማይሰራው ሰው አለ እና ቀስ እያለን ደግሞ በጨዋታ እናወጣለን። አረፋ ጅዳ እያለሽ ምን ይመስል ነበር?
አረፋ I think በጣም ደስ ይል ነበረ። ያው ዝግጅቱ ቀድሞ የሚጀመረው ያው ከቤት ካልን ያው ከቤት ስራ ይጀመራል። ከዛ በተረፈ ደግሞ I think ጅዳ more ወደ መውጣት፣ ቤተሰብ ጋር እንትን ማለት፣ ልብስ መግዛት more እንደዛ ነገር ላይ ነው ጅዳ ላይ።
ልብስ መግዛት።
ያው የመካውን perspective እንትን አብዱልሐሚድ ይነግረናል እንጂ I think more የዲኑን እንትን የምናውቀው መካ ስትሆኚ በቃ ሁጃጆችም ሲመጡ የእንትኑ vibe ይገባሻል። እኛ ጋር ግን more ወደ እንትን ነው like entertaining በቃ ላይ አይደለ የሚያዝናናን ነገር፣ እንግዳም ስለሚመጣ ቤት ስራ አለ። ኢትዮጵያዊ ከሆንሽ ደግሞ የተለያየ ያው ምግቡን ያንን ሁላ ላይ ነው more focus የምታደርጊው እና ያው መዝናናት ላይ ነው ብዙ ጊዜ ወደ የሃይማኖቱ ደግሞ እንትን more የሚታየው ወደ መካ አካባቢ ያሉት ሰዎች ናቸው።
ሽር ጉዳለች፣ ቡና አለ። የምታሳልፊው። የዕለት ዕለት ነው። አዎ። እውነት ነው። እስቲ ደግሞ ወደ መካ እንምጣ። መካ እንዴት ነበረች? እኔ ለዑምራ ብቻ ነበረ የምመጣው።
መካ።
ትንሽ ዘመዶች ነበሩ፣ ሰላም ብለናቸው ወዲያው አናድርም ሁላ ቶሎ እንመለሳለን። እስቲ ዲቴሉን።
መካ ስሟ ሲጠራ ብቻ ይበቃል። መካ አላህ ሁላችን ይውሰድን።
በጣም።
አሜን።
ያለውን ችግር ሁሉ አላህ አንስተው በሰላም እንገባ አላህ ያደርጋል።
አሜን።
መካ ያው አብዛኛው ቅድም ሀሊፈት ተናግረዋለች። ሐጅ እኛ ጋር የሚጀምረው ወይንም በዓሉ የሚጀምረው እውነት ለመናገር ሑጃጆች ወደ መካ ሲገቡ ነው። ከዙልቅዒዳ መጨረሻው ቀናት አካባቢ ጀምሮ ይገባል ሑጃጅ። የኛ ዒድ እነሱ ናቸው። እነሱ በማካደም፣ እነሱ ጋር በመስራት፣ አብሮ በመሆን፣ ከዛ በኋላ አብዛኛውን ሐጅ የምናሳልፈው ወይንም ያው ሑጃጅ ነን ብንሰራም ያው ሐጅ እያደረግን ነው የምንሰራው።
ኦ፣ ሐጅ አድርገሃል ማለት ነው።
አልሐምዱሊላህ፣ ያው እናቴ ማህፀን ውስጥ ያለኝ ሐጅ አድርጌያለሁ። ሙሐረም ላይ የተወለድኩት እናቴ ሐጅ አድርጋ ሙሐረም ወር ላይ ነበር የመጣሁት እዚህ ምድር። እና ሐጅ ሳውዲ በቆይታ ጊዜ አንድ አመት ብቻ ነው ያቋረጥኩት ማለት ይቻላል። እሱም በህመም case ነው እንጂ ሌላውን ሁላ ሐጅ ላይ ነበርና የኛ ዒድ እዛ ነው።
በቃ ከሐጃጅ ጋር አብረሽ መሆን እዛ ያው ከአረፋ እንትን ውለን ሙዝደሊፋ ስናድር፣ ከዛ በማግስቱ ወደ ሚና በተክቢራ ስንሄድ፣ ድንጋይ ከወረወርን በኋላ ስትላጪ ስታርጂ በቃ ያ ነው የኛ ድባቡ። More በቃ ምንም እንደዚህ የቤት ዚያራ ምናምን ዒድ አልፍጥር ላይ ነው እንትን የሚለው። ለምን አብዛኛው ሰው ወደ ሐጅ ነው። ከዛ በኋላ ቤት ተመልሰሽ አርፈሽ እንደገና ሶስቱን ቀናት ሚና ላይ ስታሳልፊ ዒድሽ እዛ ነው። በቃ ዒድሽ በሐጅ ስነ ስርዓት አዎ የዛ ላይ ያለቀና የተዋበ ነውና ያ ትውስታ በጣም አላህ ደግሞ የሚመልሰው አላህ አድርገው።
አሚን አሚን። እኛንም ያልሞከርነውም ደግሞ አላህ ይውሰደን። ሄደሻል እንዴ ሐጅ?
አይ አልሄድኩም።
እንደኔ ነሽ፣ አብረን እንሄዳለን። በቃ
አላህ ይወፍቃችሁ፣ አላህ ይወፍቃችሁ።
አሚን። እንግዲህ አንተ እንዳልከኝ እንደሆነ የሐጅ ስነ ስርዓቱ ይለያያል። እኛ ሀገርም ደግሞ ስንመጣ የዙልሕጃን ወር የምናሳልፍበት ጊዜዎች በጣም በጾም የሚያሳልፍም አለ፣ ዒባዳ እያደረገ የሚያሳልፍም አለ፣ አልፎ ተርፎ ደግሞ በሰደቃ የሚያሳልፍም ሰው አለ። ሶስቱንም ደግሞ ያላደለው አለ። አላህ እንደው ሁሉንም የሚያመቻችልን ሰዎች አላህ ያድርገን እንጂ ዙልሕጃ የሚታወቀው ወይም የሐጅ ጊዜ የሚታወቀው ሰውን በመርዳት ነው። በግ ስናርድ እንኳን የተወሰነውን ለምስኪኖች እንሰጣለን። ወደ ኢትዮጵያ culture ደግሞ ስንመጣ አንቺ ጋር የተለየ ነገር እንደሚኖር ተስፋ አደርጋለሁ። ኢትዮጵያ እንዴት አሳልፈሻታል?
ወይ በጣም ደስ ይላል። I think አንድ ነገር እንደ ኢትዮጵያ የምንታወቅበት ነገር ቢኖር የኢትዮጵያ የሕዝብ ይህ ምንድነው ሰፊነት ነው የሚባለው፣ በጣም ሰውን የማገዝ ማለት የህዝቡ ያለው አቅምም ብዙም economically ብዙም ባይሆንም ግን አንዱ አንዱ ቤት ጎሎ አንዱ ቤት እያለ ሳይሆን ሁሉም በቃ share ተደራርገው፣ share መደራረግ ብቻ ሳይሆን አንዳንዴ ደግሞ እኛ እንደ ኢትዮጵያዊ ለየት የሚያደርገን ነገር አለ። ያው ሳውዲ ያለውን አይተነዋል ብዙ ጊዜም እዛ ያሉትን ያው ሁሉም የሙስሊም አገርም ጭምር ስለሆነ እኛ ሀገር እያንዳንዱ ሰው እያንዳንዱ ቤት ያለ የገንዘብ ምናምን መጠን ችግርም ቢሆንም እንኳን የዒድ ድባቡ ከዒድ በፊት ያለውን እንትን አንድ ላይ ለማክበር የምናደርገው እንትን አለ።
በጣም
Even ብንቸገርም እንኳን ከዛ በተጨማሪ ደግሞ ለራሳችን ብቻ ወይ ደግሞ ሙስሊሞቹ ጋር ሳይሆን ክርስቲያኖችንም ጭምር ጋብዞ እንትን የማለቱ በጣም ይሄ ነገር ነው ብዙ ጊዜ የሚታየውና ያው ብዙ ጊዜ እኔ የምኖርም ደሴ ስለሆነ የሙስሊሙ
የፍቅር ሀገር ናት ደሴ።
አተንካብኝ ነው።
አይ የወሎ ገራገሩ ጀነት ነው ሀገሩ ይባላል።
አመጣልሽ። አዎ። እና ያም ስላለ ብዙ ጊዜ የሚታወቀው ምንድን ነው ሰላማዊ በሆነ እንትን አንድ ላይ በመኖር፣ አንድ ላይ በመብላት፣ አንድ ላይ በመጠጣት ያ ነገር ነው በጣም እንትን የሚለው ብዙ ጊዜ practice ሲደረግ የምታዩ እና ያው
ይመስለኛል። ደግሞ እንዳልከው ደሴ ሁለቱንም ሙስሊሙም non ሙስሊሙም የሚገናኝበት ሀገር ናት እና ይመስለኛል ደግሞ non ሙስሊሙም ወደ ሙስሊሙ በዓል፣ ሙስሊሙም ደግሞ ወደ non ሙስሊሙ በዓል ይጠጋል።
በጣም በዓላቶች በቃ አንድ ላይ ተዋህደዋል ማለት ይቻላል።
በጣም።
ያው ኢትዮጵያ ትልቁ እኔ መለያ ያው ወደ ኢትዮጵያ ስመጣ ሱብሃንአላህ የመጣሁበት ከአረፋ በዓል ወይም ከዒድ አድሓ በፊት አንድ 15 ቀን ሲቀረው ነውና ያው ስሜት አለ፣ ይከፋሻል። የመጀመሪያ ጊዜ በቃ ለሀገሪቱም አዲስ ነሽ። ግን እኔ ያረፍኩት የነበረው እንትን ሀገር ነበሩ ሐጂ መሐመድ አወራጃ የኢትዮጵያ ቅዱስ ቁርአን ማህበር መስራችና ዋና ስራ አስኪያጅ ነውና የዛን አመት 800 በግ አድለን ነበረ አንድ ላይ።
ማሻአላህ።
እና የዛን ቀን የነበረው ድባብ ወላሂ አላህ ሀያታቸውን ያቆይልን። ያየሁት ድባብ እስከዛሬ ይቀረጽብኛል። በቃ ሰው ሁላ ለምን ያ መካ ላይ የለም ያ ድባብ በፍጹም። ለምን ሁሉም የራሱን ያርዳል። እዚህ ግን አንቺ 800 በግ አርደሽ ለሰው ስታከፋፊ፣ ለዚህ ስትሰጪ፣ እኔ አልወሰድኩም ስልሽ እዚህ ጋር በቃ ሰው ግማሽ ግማሽ በግ ነበር የሚወስደው። በቃ ወደ 1600 ሰው የዛን ቀን ወስዷል ማለት ነው ስናሰላው። እና ያ ድካም ነበረ። ገና አዲስ ነኝ ለሀገሩ፣ ቋንቋም ትንሽ ያስቸግር ነበር። ግን በጣም ትልቅ ትውስታ ነው የጣለብኝ። በቃ አረፋ በመጣ ቁጥር ይሄን ነው የምታስታውሹ፣ የመለገስ፣ የመስጠት፣ የማረድ፣ ሐታ even ማስተባበር፣ ህፃናት ልጆች ያስተባብራሉ። ደስ ይላል። ይሄ የአብሮነቱ የመካፈልነቱ። የዛን ጊዜ ሲሰለፍ ሙስሊም በዚህ ክርስቲያን በዚህ የለም፣ ሁሉም ይሰለፋል። የሚወስደው ይወስዳል። ዋናው ተረጂ ዋናው ደካማ ማህበረሰብ ይሁን እንጂ ሌላ ምን ነገር የለምና ይሄ ባህላችን በየአመቱ በቃ አረፋ ሲመጣ እሱ ነው የሚያስታውሰን። በቃ ለብቻሽ መብላት ይደብርሻል፣ ለብቻሽ አታርጂም። አንድ ካረድሽ ሐዲቱም አንድ ሶስተኛውም ለሚስኪን ቢልም normal ሌላ በግም ለሚስኪን ታርጃለሽ። ለምን በቃ ትስስራችን ማህበራችን ከቤት ነው የሚጀምረውና ያ ነገር እንደመጣሁኝ ነው በቃ ውስጥ የጠባሳ መልካም ጠባሳ ማለት ነው የጣለብኝና የአረፋ በዓል ይሄ ነው። ብዙ ጊዜ ኢትዮጵያ በጣም ይከበራል። ዒድ አድሓ ሲባል ከዒድ አልፍጥር፣ ያው ዒድ አልፍጥር ከሁለተኛው ቀን ጀምሮ ሸዋል ጾም ይጀመራልና ሳውዲ በተገላቢጦ ነው። እኛ አብሶ መካ ላይ ያው ሐጅ ቅድም እንዳልኳቸው እንትን አረፋን በሐጅ ስለምናሳልፍ ዒድ አልፍጥር ነው በደንብ አድርገን 6 ቀን 7 ቀን የምናከብረውና እዚህ ሰውም በቃ ባህል ስታይ የት ትሄዳለህ ስትይው መተኛ ሰፈር ቢላዋ የሚስሉ ሰዎች ነበሩና ይጠፋሉ። የት ሄዳችሁ ነበረ? ክፍለ ሀገር። ለምን ክፍለ ሀገር? ለምን በረመዳን ሄዳችሁ? አይ በዚህ ነው የምንሄደው። ይሰሩ ይሰሩና በቃ ያችን ይዘው ወደ ቤተሰብ ወደ ይሄ የሚያሳየው ምን ያህል ጠንካራ የሆነ relation እንዳለ ነው ማህበረሰቡ። ይሄ ዒዱ ማለት ነው አረፋ ዒድ። Even የሆነ ጊዜ ወደ ደቡብ ክልል ሄጄ ነበረ ለአረፋና even ሌላ ትንሽ ዒድ የሚባል አለ፣ የሴቶች ዒድ የሚባል አለ። በቃ መንደርደሪያችን ነው። ይሄ የሚያሳየው ምን ያህል አረፋ በዓል አገራችን ላይ ትልቅ ቦታ እንዳለው ነው ያየነው።
የተወሰኑ ቦታዎችም አሉ ማለት አሁን ክልሎችን ብንከፋፍላቸው ራሱ አሁን ወደ ጉራጌ፣ ወደ ስልጤ ያው የለበስኩትም የነሱን በዓል በቃ ዋናኝነት አድርገው የሚይዙት ይሄንን በዓል ነው እና ያው ዛሬ ዋዜማ ላይ ነው የምንገኘው። የሴቶች ዒድ ይባላል። ያው ጎመንና ክትፎ ባናዘጋጅም ያው ትንሽ ነገር አዘጋጅተናል።
አፉን እላችኋለሁ።
የሴቶች ዒድ ሲባል 9ኛ ዙልሕጃ ላይ ነው የሚካሄደው። ጎመን፣ ክትፎ፣ አይቤው በቃ ድብልቅ ይላል። ሴት ብቻ ነው አብዛኛው ጊዜ የሚያከብረው ይሄንን እና ስጋ አይበላም። ያን ቀን ስጋ አይበላም። በማግስቱ ነው ወንድ የሚበላው እና ያን ቀን ምንድን ነው የሚያደርጉት? ሴቶች አብረው ይሰበሰባሉ። በዱዓ ነሺዳዎች፣ ብዙ traditional culture ኦች ይኖሩበታል እና አብዛኛው ደግሞ እንዳልከው ከተለያዩ ክፍለ ሀገሮች ላይ ያሉ የዛ ሀገር ዜጎች ሰርተው ሰርተው አመቱን ሙሉ እችን ዒድ ላይ ከቤተሰብ ጋር ለማክበር ሩጫው ወዴት ነው? ወደ አገር ቤት ነው እና ጭር ይላል ከተማ። አዲስ አበባ ላይ ደግሞ በተለይ ያለ ሰው notice የሚያደርገው ነገር ነው። ጭር ትላለች መርካቶ ራሱ ጥፍት ትላለች።
በጣም።
እና እንግዲህ እኛም በተራችን ትንሽ ዒድ አዘጋጅተናል። ግን ከዛ በፊት በ dessert ብንጀምር ምን ትላላችሁ?
لبيك اللهم لبيك።
እንግዲህ ዛሬ ጋባ እንኳን ባላዘጋጅም ሻይ አዘጋጅቼላችኋለሁ። ምን ይናፍቃችኋል ግን?
ገህዋ አረቢ።
ገህዋ አረቢ።
እሺ ጥፋቴ ነው። ሌላ ጊዜ ኢንሻአላህ አዘጋጃለሁ። እሺ ሌላስ?
ያው መካ ሲባል ዘምዘም ነው የሚያስታውሰው።
አዎ ዘምዘም በጣም ልክ ነው።
ዘምዘም ላይ ነው ትኩረቱና ያው ሁሉም የራሱ አለው። እዚህም እዛ ስትሄጂ እዚህ የምትናፍቂው ነገር አለ። እዛም ሆነሽ ደግሞ እዚህ ሆነሽ ደግሞ እዛ የምትናፍቂው አለና ያው ዱንያ ናት። አንዱን ታገኛለሽ፣ አንዱን ታጫለሽ። ግን ያው ስታገኚ እያመሰገንሽ ስታጪ ደግሞ እየታገስሽ ማለት ነው። Thank you፣ እናመሰግናለን።
ልዘጋችሁ ይመስላል አይደለ? በትልቁ ስሰጣችሁ። እሺ ብስሚላህ።
መያዝ አለብን።
ግድ ነው።
እሺ።
ቆሎን ምን ነው አልበላም አላችሁ?
አይ ቆሎ ከሻይ ጋር ሳይሆን ለብቻው ነው።
ለብቻው።
እሺ ችግር የለውም ታዛዥ ነኝ። እንግዲህ ያው ዋዜማችንን እያከበርን እንገኛለን። በትንሹም ቢሆን ጀምረናታል። በሻይ እስቲ ትንሽ እናማሙቅና ከዛ በኋላ
አየሩም ቀዝቀዝ ብሏል።
በጣም።
ክረምታችን ያው ደስ የሚለው ኢትዮጵያ አረፋ በዓል ክረምት ላይ ነው የሚመጣው አብዛኛውን ጊዜ። ሌላ ሀገራት አሁን በሙቀት ንረት 40 ዲግሪ 50 ዲግሪ።
ሳውዲ ራሱ የምትታወቀው በጣም ኃይለኛ ሙቀት በማስተናገድ ነው።
መካ ራሱ እኛ ጋር ያው ሱብሃንአላህ ሐጅ ላይ ስትሆኚ ግን ይሄን ትረሺዋለሽ። በቃ ምንም በላብ ጥምቅት ያለሽ ሐጃጁ በጣም millions ነው፣ 4-5 ሚሊዮን ነው ተጋፍተሽ ግን ምንም ስሜት የለውም። ድካም የ5 6 የ7 እስከ 10 ኪሎ ሜትር በእግርሽ ትሄጃለሽ፣ አይሰማሽም። እነዚህ ቀናት ሁላ ካለቁ በኋላ ነው ለካ እንትን ድካም ላይ ነበርኩ ብለሽ ሰውነትሽ ከዛ በኋላ በቃ ማሳጅ ጀምሪያለሽ፣ ቪክስ ምናምን ነው እንጂ ያ ነው በቃ። ኢትዮጵያ ደግሞ ለየት የሚያደርገው ቅዝቃዜው፣ even ረመዳን ላይ ኢትዮጵያ የምንጾመው እኛ ቅዝቃዜ አየር ላይ ነውና ይሄ ነገር እዛ አይገኝም። من نعم الله سبحانه وتعالى፣ አላህ سبحانه وتعالى ኢትዮጵያ ከሰጣት ጸጋዎች ውስጥ አንዱ ይሄ መልካም አየር መኖሩ ነውና ደስ ይላል ያለው እንቅስቃሴ ያለው የአረፋ እንትን አየሩ።
ይመስለኛል። ደግሞ ሳውዲ ውስጥ ብዙ ጊዜ ያው ሐጃጆችን ደግሞ እንደሚታወቁት ምንድነው conditioner፣ air conditioner አለ፣ ሙከይፎች ወይም ደግሞ ቀዝቃዛ አየር የሚሰጡ ማሽኖች ይኖራሉ እና ሐጃጁ እንዳይደክም ተደርጎ የሚሰሩ በጣም ትልልቅ ስራዎች አሉ። በጣም ደስ የሚለኝ ደግሞ አብዛኛው የምታዩ ፖሊስም ሆነ ብዙ የመንግስት ተቋማት የሚሳተፉበት ብቻ ሳይሆን በጎ ፈቃደኞች ራሱ በጣም በጣም የሚሳተፉበት
አንድ ርዕስ አለ ወይም شعار خدمة الحاج شرف لنا، خدمة الحاج أمانة مسؤولية، شرف أمانة مسؤولية። ሐጃጅ ማስተናገድ ለኛ ክብር ነው፣ የኛ ኃላፊነት ነው፣ የኛ responsibility ነው። በቃ ይሄን ነገር ውስጥሽ ስለምታረጊው በቃ ሐጃጁ መጥቶ 25 ዙልቀዒዳ፣ ከ25 ዙልቀዒዳ ጀምሮ ይመጣል እስከ 30 ዙልሒጃ መጨረሻው የሚሄደው ሰው እስከ ሙሐረም አሉ። ያን ሁላ አንድ ወር ሙሉ፣ አንድ ወር ከ15 ቀን ሙሉ በቃ ከሐጃጅ ጋር ነሽ። ለምን መሰለሽ? አላህ سبحانه وتعالى ጠርቷቸው ነው የመጡት ከሁሉም ቦታ። የሰይዳችን ኢብራሂም عليه السلام ጥሪ ሰምቶ ነው የመጡት። ያን ጥሪ አክብረው ሲመጡ ይሄኛ ደግሞ አላህ سبحانه وتعالى ወፍቆን እዛች ሀገር ላይ መወለዳችን እነሱ መኻደም አለብን፣ ግዴታ አለብን። ከዛ በኋላ መተሽ ስታስተናግጃቸው ደግሞ ያላቸው እነሱ ላንቺ reaction ያላቸው ብዙ ታሪክ ታያለሽ። ከቱርኮች ጋር ቁጭ ታያለሽ፣ ከኢራኖች ጋር፣ ከህንዶች ጋር፣ ፓኪስታን፣ ሲሪያ፣ ሊባኖስ፣ የተለያየ ማህበረሰብ ነው፣ የተለያየ culture ነውና ከሁሉም የምትወስጂው ነገር አለ። እኔ ያው ዘረኛ ሆንኩ እንዳትዪ እንጂ መካ የተወለዱ ልጆች በጣም ወንድም ሴትም ሆኖ በዚህ ነገር ያኔ በሰው ጋር በመኖር በጣም ስኬታማ ደረጃ ይሄዳሉ። ለምን? ከብዙ ማህበረሰብ ጋር ይኖራሉ። አብሶ በቃ ይሄ ሐጅ ወር ላይ በቃ ሴቶቹም በዚህ ወጥተው ይሰራሉ። مثلا እህቶቻችን ሂደው እንትን ቡና፣ ሻሂ፣ ድፎ ዳቦ ይደፋና ቤት ሂደው ያቀብላሉ። ይህን ያህል ደረጃ ማለት ነው። በቃ መካ ላይ ሐጅ አረፋ ቁጭ የሚባልበት አይደለም። ውጭ የምታድሪበት፣ ሰው የምትኻድሚበት። ሐጃጅ ይመጣና ወዴት ነው ሐረም የሚሄደው ይልሻል። ሐረም እኮ እዚህ ጋር ነው ስትይው አያሳየኝ ትሄደሽ ከሱ ጋር አሳይተሽ በር ላይ ድካም አለው ወጣት ልጅ ዘለፋ ግን በኋላ ደስ ያልሽው ትመለሹ። ለምን የሆነ የሚመርቅሻን ወይንም ትልቅ ነገር አድርጎ አንድ ብር ሊሰጥ ይችላል። አንቺ አንድ ብር ነው ግን በቃ ምን ያህል እና አዎ እና አላህ ሐጅ ይወፍቀን ሁላችንም፣ እኛንም ካሜራዎቹንም ባለሙያዎቹንም ታዳሚዎቻችንም። እንደ ሐጅ ደስ የሚል ነገር የለም።
ኧረ በጣም በጣም። አንቺስ እስቲ የምታስታውሺው ትውስታ የለሽም እንደው?
እኔ ያው እንደ መካዎቹ ብዙም experience ባይኖረኝም እንኳን ግን ያው እንዳልኩሽ ነው። ጅዳም ደስ የሚለው አንቺ I think ጅዳ ነው ተወልደሽ ያደግሽው እና እኛ ጋር unfortunately በቃ ይሄ የሃይማኖቱ እንትን ድባብ ሳይሆን ያው መጾሙን ትጾሚያለሽ እንትን ትያለሽ ግን
ወደ ጨዋታው ወደ መዝናናቱ እናልፋለን።
ቤተሰብ ጋር እሺ የት እንሂድ ምናምን ብዙ ቤተሰብ ከሌለሽ አሁን ለምሳሌ ኢትዮጵያ ውስጥ ሲሆን ያው በዚያራ ብዙ ጊዜ ወይ ደግሞ ሰው በማገዝ በመተባበር ነው እንትን የምትይው። እዛ ግን ያው የመጀመሪያው ዒድ ቤተሰብ ጋር ካከበርን ከዛ በኋላ ወደ መላሂ መሄድ ነው፣ ወደ ሞል እና more መዝናኛው ነገር ነው።
እሱ ነገር በጣም እንደው እንደ ጅዳ ኧረ በጣም።
እሱ ነገር አልናፈቀሽም?
አዎ በጣም። ግን አንዳንዴ ስታስበው ከኢትዮጵያና ኢትዮጵያ ኢድ ማሳለፍና ሳውዲ ኢድ ማሳለፍን compare ስታደርገው ምንድን ነው ኢትዮጵያ ውስጥ ያለው የሃይማኖቱ ድባቡ more በጣም ይጨምራል።
በጣም ኃይለኛ ነው። ልክ ነው።
አሁን ለምሳሌ መካ ውስጥ የነበረው ድባብ ያው እንደ መካ ባይሆንም ኢትዮጵያ ያለው ትንሽ እንኳን
አለው ድባብ ይኖረዋል።
በቃ የምር ቀኑን ጠብቀን ደስ ብሎን የምንቀበልበት ነው። ለዛ ነው I think ኢትዮጵያ ውስጥ ኢድ ሲከበር ቀድሞ ነው እኛ ጋር የሚከበረው የሚባለው። እዛ more ወደ እንደ እንትን ነው። አንዳንዴ በሰዓቱም የምንወስዳትም vacation ስላለች በቃ የምንዝናናበት ምናምን more የመዝናናት እንትኑ ነው የሚታየን።
ደግሞ አብዛኛው ጊዜ ካስተውላችሁ ከሆነ ረመዳንም ሐጅም ቤት ነን። ረፍት ትምህርት ዘመን ላይ ከሆንሽ ቤት ነው የምትሆኚው። እዚህ ግን ጾመኛም ብትሆኚ የሆነ የጾምን meaning እያወቅሽው ነው የምትሄጂው እና ይቀላል።
ለዛ ነው በፍላጎት ደስ ብሎሽ ነው even የምታከብሪው።
አዎ በጣም በጣም።
የቤተሰብ ቁጥር ስታስብ እዚህ ብዙ ቤተሰቦቻችን መዘየሩ ምን ማለቱ ለየት ያለ ጣዕም ነው የሚሰጠው።
በጣም።
እና even I think even ለሰላት ላይ ስትሄጂ ነው ሁላ እንትን የሚባለው ሰውን ቤት በማጋበዝ ያንን ሰው አወቅሽው አላወቅሽው እና ያ ነገር ከዛ ጋር compare ስታደርጊው እዚህ ያለው በጣም ደስ ይልሻል። ያው የሃይማኖቱ ድባብ በጣም እየጨመረ ስለሆነ ኢትዮጵያ ውስጥ እዛ ያው ሁሌም የምናየው ሁሌም እንትን practice የምናደርገው ስለሆነ normally በቃ እንትን ነው የምንለው።
እስቲ ደግሞ የዒድ ደግሞ ስንመጣ ሰላት እንዴት ትዝ ይላል? የዒድ ሰላት እንዴት ነው የምታሳልፉት? እኔ ብዙ ጊዜ ይሰገዳል። ለምን ማታውን ቁጭ ብለን ነው የምናድረው። እዛ ከሆንሽ ቁጭ ብለሽ ነው የምታድሪው። አንተኛም ጠዋት ይሰገዳል፣ ወደ ቤት ለጥ ለቅ مكيف ይከፈታል፣ በር ይዘጋል፣ መተኛት ነው። እዚህ ግን አዎ፣ እና እዚህ ግን እኔ በህይወቴ አይቼ አላውቅም።
ዓሱር ላይ ነው የምንነሳው።
እንትን ስቴዲየም አክስቴ ናት ለመጀመሪያ ጊዜ የወሰደችኝ። እንዲህ ቤተሰብ ተሰብስበን ሄድን እና ከሰፈር ጀምሮ ነው ተክቢር እያሉ ለስቴዲየም የሚሄዱትና እኛ የት ነበርን ማለት አላውቅም ነበረ ሰው እንደዚህ እንደሚያደርግ። እና በጣም የሚገርም ድባብ ነው ያለው። ሰውም ለሃይማኖቱ በጣም ክብር አለው። ያው ሁለት ዒድን ብቻ ስለሆነች በናፍቆት ነው የምንጠብቃት።
ሌላም መሰለሽ አንድ ጓደኛችን በቅርብ ከረመዳን በፊት መጥቶ ዒድ አልፈጥር እዚህ ነበር ያሳለፈውና ገና በህይወት የመጀመሪያ ጊዜ ዒድ አሳለፍኩኝ አለ። ያን ሁሉ ዓመት መካ ነው፣ የመካ ልጅ ነው፣ ግን ያን ሁሉ ዓመት ኖሮ ግን እዚህ ጋር ነው meaning ያየው። እኛ ኢትዮጵያ ላይ ቅድም እንዳነሳችሁ ሐሊፈት ረመዳን ራሱ ስትጾሚ ከፍላጎት ተነስቶ ነው፣ ማህበረሰቡ ስለሚጾም አይደለም ነው። አንቺ የፈለግሽ ለምን ብታፈጥሪ ማንም አያይሽም። ለምን ህዝቡ ላይ የበላ የጠጣ ነው ያለው። ግን ይሄ ዲኔ ሃይማኖቴ ብለሽ ነው። ስለዚህ ያ ነው more እኛ ጋር ዒዱን በቃ ስትሄጂ በተክቢራ ስትመጪ በድቤ ገባ ይሄ ያለው ነገር። እሷም እንዳለችው ከዒድ በኋላ በቃ በጉ ሲታረድ ና ድረስ የመጀመሪያውን የዱለቱን ብላ እና ይሄ ነገር አብሶ እኔ እንደመጣሁኝ መርካቶ አካባቢ ነው አንድ 5 6 ዓመት የቆየሁት እና እዛ በጣም ማህበራዊ ኑሮ በጣም የተሳሰረ ነው። ምንም የለም እና ክርስቲያን የሚገባ ሙስሊም የሚገባን more ደግሞ እኛ ብዙ ጊዜ መጀመሪያውን ቀን ዒድ ማሳለፈው መድረሳ ነበረ። ያው ተማሪዎች አሉኝ እዚህ አሊ ቢን አቢ ጣሊብ ቁርአን ትምህርት ቤት ማለት ነው፣ እዚህ ጉለሌ እስላም መቃብርና ብዙ ጊዜ ከነሱ ጋር እናሳልፋለን። ሐጂ መሐመድ አውረጃ ትልቅ ትምህርት ያስተማሩን የደስታችን ቀን ከምንወደው ሰው ጋር እናሳልፍ ይላሉ። እና በቃ እዛ ወይንም በግ እየሰጠን ወይንም ሰጥተን ከጨረስን በኋላ ለራሳችን ደግሞ እዛው ከተማሪዎች ጋር አብረሽ ትበያለሽ፣ ትውያለሽ። ይሄ ነገር የለም ሳዑዲ ላይ። ዒድ አልፈጥር እንዳልሽው እንቅልፍ ነው። አረፋን እናንተ አሁን ብዙ ጊዜ ተኝታችሁ ነው የምታሳልፉትና ከኢሻ በኋላ ወይም ሁለተኛው ቀን ነው የሚጀምረው። ይሄ ዒድ ነው በቃ እንደ ትልቅ ነገር ነው። ለምንድን ነው እዛ ካልሽ እዛ እስላማዊ ምድር ነው። አብዛኛው ሰው ሙስሊም ነው። 99.9 ከ10 ሙስሊም ነው እና ሁሉም ስለሚያከብር ይመስለኛል ከጊዜ በኋላ ለመድ ነው።
ብርቅ አይሆንብህም።
አዎ ብርቅ አይሆንም። ግን እዚህ ጋር ላ እንጠብቃታለን።
በጣም።
ዒድ ሲመጣ እኛ identity ያችን የምናሳይበት፣ ሙስሊም የራሱን ዒድ በሰላም በፍቅር በአንድነት ተውቦ ሲሄድ ነጭ በነጭ ሲመጣ ነጭ በቃ ይሄ ትልቁ ምልክት አለው።
በጣም በጣም።
የዛሬ ዓመት ሁለት አዎ የዛሬ ዓመት ከኮሮና በፊት ሪከርድ ሰብረናል በዒድ።
ትክክል።
Even ይሄን ዓመት ሪከርድ እንትን ኮሮና እያለ ምን ያለ ሙስሊሙ ኮሮና ያቆመንም ብሎ ትልቅ እንትን ነበረ፣ ስብስብ ነበረ ዒድ። እና አንዳንዶቹ ራሱ የዛሬ ዓመቱን ከሁለቱ ከመካና ከሁለቱ ሐረሞች ከመካና ከመዲና ቀጥሎ ኃይለኛው ስብስብ የኢትዮጵያ እስከሚባል። ይሄ የሚያሳየው ምንድን ነው? በቃ ሙስሊሙ ይሄን ቀን ትልቅ ነገር ነው የሚያየው። እና እንዳልሽው ነው፣ ዒድ ሲመጣ እዛ ምናልባት በልብስ ይሆናል እኛ የምንቀበለው።
እሱ ጋር ልመጣ ነበር። እኛ ጋር ዒድን የምናውቀው በልብስ ነው። የመጀመሪያው ቀን ዒድ የምለብሰው ይሄን ነው፣ የሁለተኛ ቀን ዒድ የምለብሰው ይሄን ነው እየተባለ። እሺ።
እዛ እያለሽ በልጅነትሽ የዒድ ልብስ ተገዝቶልሽ ለብሰሽ አልተኛሽም?
ኧረ ከነ ጫማ የተኛሁበት ቀን አለ። ለምን እንደሆነ ታውቃለህ? በቃ ነገ የማልለብሰው ይመስለኛል። እና ደግሞ ብዙ ማለት እዛ ምን አይነት ልማድ አለብን? ብዙ የመሸመት ልማድ አለና የትኛውን ልልበስ፣ በቃ ሁለቱንም ልልበስና ጠዋት አይኔ የመጀመሪያ ያየውን እሱን እለብሳለሁ ብዬ የማቅፍባቸው ጊዜዎች ነበሩ። ማታውኑ ታጥበሽ ምናምን አዲስ ቢጃማ ትለብሻለሽ። በቃ ሁሉ ነገር አዲስ። አብዛኛው ጊዜ እንደውም ከዒድ አልፈጥር በኋላ አረፋ የሚታወቀው የቤት ፈርኒቸር በመቀየር ነው። የቤት ፈርኒቸር በደንብ ይቀየራል። አሮጌው ይወገዛል። በቃ ወደዛ ጣሉት ይባልና አዲስ ፈርኒቸር ይገዛልና ወደዚህ ሀገር ደግሞ ስንመጣ ብዙ ሰው ደግሞ የሚያሳልፈው በግ ተወደደ፣ አይቤ ተወደደ፣ ክትፎ ጨመረ እየተባለ ወደ የሚያዘው tangible ያልሆነውን ነገር ነው እንትን የምንለውና በበግ ደግሞ ስንመጣ ሐሊፈት ወደ በጉ እንዴት ነሽ? በግ ተራ ምናምን ዞር ዞር አላልሽም?
ጭራሽ አላሰብኩት።
ለነገር የወንዶች ስራ ስለሆነ አብዱልሐሚድ።
አይ ጊዜው ተቀይሯል። ሴቶችም ሄደው እየገዙ
ይሄ ደስ ይላል።
لبيك اللهم لبيك.
አሉ ይሄ ነው በቃ ይከራከራል። አንዳንዴ በግ ተራ ስትሄጂ በቃ ታያለሽ። አንዳ በፍጹም ይሄ 2007 ብለኛል 2007 ነው 3000 ከዛ በኋላ እኛ ራሱ እንደነሱ አንከራከርም።
አይደለ?
አንዳንዴ ለምን ሴት ስትሆኚ በቃ force ማለት ትችላለሽ። ወንድ በ shame ያስይዝሻል። ገባሽ? አንተን ታካብዳለህ። በቃ ይሄ ነው ዋጋው ካለሽ ኧረ ቀንስ መቶ ከዛ 2000። ሴቷ ግን አይወስፈታና በግ ተራ አካባቢ አልኩሽ በቃ ከዋጋ አንጻር ከምንም አንጻር ብዙ ጊዜ እኔ አንድ የምወስደው meaning አለ። አብሶ አረፋ ላይ unfair የሆነ ዋጋ እንትን አትሸምችም።
በቃ 15,000 ብር ገባ ሲሉ።
አይ እሱ unfair ነው። ይሄ አንቺ አይቶበታል። ይሄ ወፍራም ነው በቃ ለቀሽ ወይ color ና size እያየሁ እንትን ይሄ ተይው። እኔ ምን አደርጋለሁ መሰለሽ፣ ከጓደኞች ጋር እንሄድና ሄዳችሁ ምረጡ እላቸው።
አንተን ካዩ ዋጋ ይጨምራሉ ብላ።
አዎ፣ ከዛ በኋላ ሄደው መርጠው በቃ ተስማምተው ተከራከሩ። ከተከራከሩ በኋላ በቃ مثلا 3000 ምናምን ከተባለ እሺ።
ከዛ
አላውቄ ነው እንዴ፣ ቅድም እኮ ያኛውን በግ መስሎኛል እየተባለ።
ብዙ ጊዜ ገጥሞኛል። ከስወጣ ራሱን በግ ዙሮ እንደዚህ ይሄ ደግሞ የተሻለ ነው 3500 ይልሃል ለእኔ። ከዛ በኋላ 3000 በቃ መጨረሻ ሂጄ እኔ እከፍላለሁ። እና ግን ያው አረፋ ላይ አልኩሽ ከተቻለ ሰው በብር እንትን ነጋዴዎቹም ችግሩ አለባቸው እንጂ ሰው ባይከራከር በቃ ደስ ያለህ እንድታወጣ من خير مالك እንደተባለው ማለት ነው። እና ግን ያው unfair ሲሆን ላልኩሽ ይሄን ዘዴ እጠቀመዋለሁ በየጊዜው ሲሄድ ብቻ አልሄድም።
ግድ ነው።
ሂጄ ምረጡ፣ ተከራከሩ። ከዛ እኔ ወጥቼ ስከፍል ራሱን በቃ አዙሮ ይመጣና ይሄ እኮ 3500 ነው ይሻላል ከዚህ ይሄን ከምትገዛ ይልሃል። የትኛው የታለ? የኛ በግ እኮ ነው አይደለም። እና በግ ተራ በቃ almost ማየት ይቻላል።
እንደው የፈረጠጠብህ በግ የለም ምናምን?
ዶሮ።
እኔ እንስሳ ስለምፈራ የትኛውም እንስሳ።
ዶሮ ጎረቤት በግ ካረድን በኋላ እዚህ ዓለም ባንክ አካባቢ ነው። እኛ ጨርሰን ምናምን አንኳኩቶ የሚያርድልን የለም አሉ እና ረዱልን ስል እሺ ብዬ ሁለት ነው ሶስት ዶሮ ገዝቶ ነበረ። አንደኛው ዶሮ ሐላል አደረኩኝ። ከዛ በኋላ ሳፋ አደረጉባት። ሁለተኛውን ዶሮ ሐላል አድርጌ ሳፋ ላይ ሶስተኛውን ሳረግ ሳፋውን ሲያነሱ ለካ ሁለተኛዋ ገና አላረፈችም፣ ዘላ ሄደች። ያዛት ትያዝ ያዛት ትያዝ እዛው ግቢ ላይ ልጆች ጋር ተሯሯጡና even አንድ ልጅ ቧጭረው ነበረ። ከዛ በኋላ እንትን ያለችና እንጂ።
አብዱልሐሚድ ሲራራጥ እያሰብኩት ነውና አይዞህ።
ዶሮ ደግሞ ያዝጋል እኮ ዶሮ፣ በግ ይሻላል።
በግ ይሻላል። አንዴ ነፍስ ትወጣለች፣ ትገላገላለህ።
እና ዶሮ እንትን በግ እንትን አለብኝ።
አይ ለነገሩ ሴቶች ጋር ደግሞ ስንመጣ በጉ ከታረደ በኋላ ያለው ድካም ለኛ ነው የሚተርፈው።
በጣም በጣም specially I think more ደግሞ በቃ በትልቅ እንትን celebrate የሚያደርጉ የሚያከብሩ፣ አሁን ለምሳሌ አንድ የሆነ ጊዜ documentary ነገር ነው የሆነ ቀረጻ ነገር አይቼ ነበረ ወደ ጉራጌ አካባቢ እና የሚለፉትን ልፋት አይቼ wow በጣም ይከብዳል።
በጣም በጣም።
እና ለዚህ ራሱ ለእናቶቻችን የምር ክብር እንትን ማለት አለብን። ዋናውን በዓል ለምን ሰውም ሲመጣ አንዳንዴ መስጂድ ራሱ ሂደን ያው መገባበዝ ግድ ነው። ያንን ሰው አወቅሽው አላወቅሽው ሳይሆን መጥራት አለብሽ። ያ ሰው ሲጠራ ያው የሚቀርበው የምግቡ ነው አይደል? እና ብዙውን ልፋት የሚለፉት ሴቶች ናቸው፣ ቤት ከማስተካከል ምን ከማለት እና አዎ በጣም እንትን ይላል።
እናቶች ማለትሽ ነው።
ምን ነው ሴቶች አይሰሩም እንዴ?
እናቶች ሴቶች።
ጠበቃችን እንግዲህ አደራ በእናትህ።
አላልኩም እኔ እናት አትሰሩም አልኩም። ልትሰሩ ትችላላችሁ፣ ግን አብዛኛው majority እናቶች ናቸው የሚለፉት። የአሁኑ ትውልድ አላህ ይድረስለት።
እንዴት እንዴ እኛ መብላት ብቻ ነው የምናውቀው እያልከኝ ነው እንዴ?
ይመስለኛል እንጂ።
ተናገሪው።
ይሄ ወንጀል ነው
እኮ በቃ የስንተኛው
ስም ማጥፋት ነው። ይሄማ ስም ማጥፋት ነው።
የትኛው አንቀጽ ነበረ ስለነሱ?
በፍትሐ ብሔር ችግር የለውም እንከሰዋለን።
ጠበቃ አስቀምጠን ነው የምንከራከረው።
የህግ መምህርን ብትሆን ትንሽ ቢሆን ህግ እናውቃለን፣ ትንሽ ተምረናል።
አይ ማለት ለሴቶች አሁን እንዳላችሁት ከሆነ እናቶች በተለይ ለሴቶች ቀን ተብሎ ራሱን የቻለ ኢድ ተሰጥቷቸዋል። በማህበረሰቡ ቢደክሙም በቃ ሰው ሲበላ ደስታ ስለሚፈልጉ አንተ ስትበላ ነው በቃ ደስ የሚላቸው። የበላ ሁላ የፈለገ ብታነሳ የጠገብክ አይመስላቸውም። አሁንም እየጨመሩ አሁንም በተለይ በጉራጌ ክልል ያሉ ብዙ ናቸው ዘሮቻቸው፣ ግን ማቃቸውን እንኳን አንድ ትቻቸው ደግሞ ሌላ ነገር ከሚፈጠር እንግዲህ ሁላችሁም ክብር ይገባቸዋል ብዬ አስባለሁ።
አዎ እኔ በዚህ አሁን እሷ ቅድም documentary ስትል እኔ በአይኔ ያየሁት ነገር ነው ሲሰሩ እና እናግዛችሁ ስትል በቃ ይቆጣሉ።
አዎ በጣም።
ቁጭ በል በቃ ነገ ትበላለህ ወይ ነገ ትበላለህ እና ምን ያህል ከዛ ደስ በቃ በፍቅር ነው የሚሰሩት። ይሄ ደከመን ወገቤን ሲደክማት ራሷ አትናገርም። ተነስታ የሆነ ቀን እንደምታመጣ አድርጋ እንደገና የምትመለሰው እና እውነት ለመናገር ክብር ይገባቸዋል። ምንም ያው አብሶ እናቶቻችንን ሐቃቸውን ምንም ብናደርግ አንሞላላቸውም። አንዱ ሰሓባ ነቢ ሰለም ጋር መጥቶ እናቴን ተሸክሜ ሐጅ አስደረግኳት የአንድ ወር መንገድ ሳላወርዳት ሐጁን ጨርሼ እንደገና አንድ ወር መንገድ ተመለስኩኝ። ሐቋን መሙላት እችላለሁ ወይ ስላቸው ولا طلقة من طلقاتها ስትወልድ አንዴ የምትለጨርስ ያን ያህል ራሱ ሐቋን አትሞላም ብለዋል። እና ሴቶች በቃ ይሄ ነው። ኢንሻአላህ አሁን የዚህም ትውልድ በእነሱ እንዲቀጥል ዱዓችን ነው።
ጥሩ፣ አሁን ቀይረውታል፣ ወደ ሴቶች ቀይረውታል።
አይሻ ተቀየርክ ማለት ነው።
ያው ዱዓ አደረኩላችሁ።
ጥሩ ነው። ወደኛ ጠጋ በል።
እኛም ዱዓ እናድርግላችኋለን። እናንተም ያው ኃላፊነታችሁን እንድትወጡ እንደ ወንዶች።
ነው። አይ በዚህ አጋጣሚ ደግሞ እናቶቻችንን አንርሳ። እናቴን ላመስግን። በየተራ ደግሞ እናታችንን ብናመሰግን ምን ትላላችሁ?
ደስ ይለናል።
ወይዘሮ ነው የሚባለው ያገባች ወይዘሮ መኪያ ሰማን እጅግ በጣም ነው የምንወድሽ የምናከብርሽ። እኔም ወንድሞቼም አላህ ረጅም እድሜ ከጤና ጋር ይስጥሽ፣ ክፉ ነገር አይንካን፣ ክፉ ነገር አይንካት። ወላሂ እናት በጣም ዋና ነገር ናት ለቤተሰብ። በተለይ የምታውቂው የሆነ በዓል ሲኖር የቤተሰብ አባል ሲለይሽ በጣም ያማልና የምንም ድባብ የምታሳምረው እናት ናትና እናቶቻችንን አላህ ያቆይልን።
አሚን ያ ረብ። እንደዛ ስንልም የአባት ነው ትንሽ።
አዎ፣ አባት የማይነካ አንድ ፒራሚድ ነው ማለት የአንድ ቤት ምሰሶ የሚባለው የትኛውም social foundation ላይ ወንድ ልጅ ወይም አባት ሲባል በጣም ኃይለኛና ትልቅ ቦታ ነው ያለውና በተለይ ደግሞ ከሴቶች ጋር ያለን ቁርኝነት ብዙ ጊዜ ወንድ ልጅ ወደ እናቱ፣ ሴት ልጅ ወደ አባቷ ይባላል እና ሁለቱንም አላህ ያቆይልን።
አሚን ያ ረብ።
ወይዘሮ ማን ነበርሽ?
ወይዘሮ እሺ፣ እኔ ያው በህይወት ባይኖርም መጀመሪያ ለአባቴ ምስጋና ልስጥና አይ መሐመድ ዩሱፍ ትልቅ ማለት ገልጸሽው እንትን ማትይው ነገር አለ።
አላህ ይርሐመው።
ትልቅ አሁን ላለሁበት ደረጃ ያው ማቆል 10 አመት ብቻ ነው unfortunately።
አላህ ይርሐማቸው።
ትልቅ በቃ አሁን ያለሁት አልፈድ ከምንም በላይ ደግሞ ደስ የሚለኝ በሱ ስም ስጠራ በቃ ከምንም በላይ ለኔ ክብር ነውና ለአባቴ አላህ የጀነቱል ፊርደውስ ይወፍቀው።
አሚን አሚን።
ከዛ ለእናቴ ለወይዘሮ ዘይነብ እና ከምንም በላይ ደግሞ ለምወዳት ለአክስቴ ለሐሊመት ሸሪፍ፣ ያው ሁለቱም እንደ እናቴ ስለማያቸው ለእነሱ አላህ ረጅም እድሜ ከጤና ጋር አላህ ይስጣቸው።
አሚን አሚን።
አሚን ያ ረብ። ኸይረን። ያው እኔ almost ወደ 10 አመት ከእነሱ ጋር ተለይቼ ነው ዒድን ማከብረውና ያኔ እህቶቼም አባቴም እናቴም ያው አላህ ይሰብስበን ነው የምለው። በዒድ ተጫወትን። አባቴ ሼክ መሐመድ ሲራጅ መሐመድ በመካ ላይ እድሜውን ሁላ በዒልም በምንም ፈጅቶ አብዱልሐሚድ ለዚህ ደረጃ እንዲደርስ ትልቅ ሚና የተጫወተ ብቸኛ ወንድ ልጅ በሆኑም እንደ ወንድም እንደ ልጅ ሳይሆን እንደ ወንድም እንደ ጓደኛ ነበር ህይወታችን አብረን እናሳልፈውና አሁን ቢርቀኝም ብንራረቅም በአካል ግን ልባችን ተሳስሯን እና እንኳን አደረሰ። ኩል ዓም ወአንቱም ብኸይር። ሐጅ እንትን አረፋ ሲመጣ ለአባቴ ትልቅ ዒድ ነው። ሐጃጆች ላይ በመካደም የእሱን ፈለግ ይዘን ነው የሄድነው። በዒልሙ ይኻድማቸዋል፣ ፈትዋ ላይ ይተረጉምላቸዋል። ረዥም አመት አንድ ሐጃጅ የለም በቃ ከ15 ዓመት በላይ እስከ 20 ዓመት በላይ የትኛውም ሐጃጅ ብትጠይቂው ሼህ መሐመድ ሲራጅ በቃ መካ ላይ በቃ ያውቃቸዋል። ለምን እሱ ነው በቃ ያን ነገር እያየን ነው ያደግነው እና በዛ መንገድም እንድንጓዝ አላህ ስብሓነሁ ወተዓላ እሱን ማስደሰት አላህ ያደርገኝ። እንዲሁም ለእናቴ ለክብሬ በጣም ወዳት መከብራት ከኔ ጋር አንድ ዒድ እዚህ ኢትዮጵያ መታሰልፋለች እና ዘይነብ አሊ ዩሱፍ በጣም ነው የምወዳት። አላህ ስብሓነሁ ወተዓላ ሪዳዋን ማገኝ አላህ ያድርገኝ። ሳይሞቱ ምኻድማቸው ቁጭ ብዬ አላህ ያድርገኝ እና በጣም እንኳን አደረሰሽ። ኩል ዓም ወአንተ ብኸይር። እንዲሁም ብርቅዬ እህቶች አሉኝ። ወላሂ ሳህ አላህ ስብሓነሁ ወተዓላ ወንድም ባይሰጠኝም ወንድ ግን ሴቶቹ እኔ ከምንም በላይ አልሐምዱሊላህ ነው ባሰብኩት ቁጥር ወላሂ አልሐምዱሊላህ የምለው ከኔ የተሻሉ ከኔ የባሱ ከኔ የበለጡ እህቶች ናቸው። እህቶች ስለሆነ አይደለም በጣም ሙከራባቸው ከነሱ ታናሽ ቢሆንም ከነሱ ብዙ ነገር እየተማርኩኝ እህቶቼ አስማ፣ ሑስና፣ ፍርዶስ፣ ሽሩግ በጣም ነው የምወዳችሁ። እንኳን ደረሳችሁ። ኩል ዓም ወአንቱም ብኸይር። እኔ ከእህቶቼ በጣም ብዙ ትምህርት ማር ነበር። ከአስማ ወይንም ከሐስና ከትምህርት ስትመለስ ትምህርቷን የምታጠናው ተማሪ በማስተማር ነው። የሌለ ተማሪ እኮ ነው። ትቆማለች፣ እንትን መስታወት ላይ ቆማ በእንትን ትጽፋለች በማርከር እና የምታስተምረው ተማሪ የለም፣ ግን በዛ ትምህርቷን ታጠናለች። ሳያት እብድ እላት ነበረ። እያደግኩኝ ስመጣ እያነበብኩኝ ስመጣ የመናገር ችሎታዬን ሳደብር መጀመሪያው ህግ የተማርኩት ሰው እንደሌለ ቆጥረህ ነው መናገር ያለብህ። እሷ ይህን ነገር በህግ ተምረው አይደለም፣ ግን በቃ የማጥናት method። ሑስናም እንደዛው፣ ፍርዶስ ታናሽ እህታችን ደግሞ ቤቱን በአንድ እግር ታቆመው ሽሩቅ እስካሁን ከእሷ ጋር ቁጭ አላልኩም። ያው 10 አመቷ ከተወለደች የኔም 10 አመት ኢትዮጵያ ከመጣሁኝና አላህ ይሰባስበን፣ ዒድ አብረን የምናከብር አላህ ያድርገን። እኔ እንጃ አላህ ስብሐነ ወተዓላ ብቻ በሰላም፣ በፍቅር፣ በአንድነት ምንገናኝ አላህ ያደርገን። እንኳን አደረሳችሁ መልእክት አስተላልፋለሁ።
እንግዲህ ከኛ ጋርም ያው ኢድ እያሳለፍክ ነው። እኛም እህቶችህ ነን።
የኢትዮጵያ እህቶቼ ናቸው። አቤዘ በዚህ ምክንያት አልሐምዱሊላህ ኢትዮጵያ ከገባሁኝ ጀምሮ 10 ዓመት አንድ ቀን እንደዚህ ሰምቶኝ ያኒ የብቸኝነት ስሜት ሰምቶኝ አያውቅም። ማህበረሰቡ ወላሂ ያው በአፍሪካ ቲቪ ላይ ሊያውቅ ይችላል፣ በሚዲያ ላይ፣ አሁንም ደግሞ በፋና ላይ፣ በብዙ እንቅስቃሴዎች ላይ፣ መድረኮች ላይ እንታወቃለን እና ማህበረሰቡ እንደ ወንድም እንደ ልጅ ነው የያዘኝ። ቅድም እንዳልኳችሁ ከቀረጻ በፊት የትም ቦታ ፀሐይ ብትጨልምብኝ ማድርበት ቦታ አላጣም። አልሐምዱሊላህ ይሄ ማለት ኢትዮጵያን በጣም እኔ ልጅ ያለሁኝ ወደ ኢትዮጵያ አባቴን ስል አልሄድም ነበረ። ለምን የምንሰማው የነበረው ጦርነት ነበረ። የትግራይ የኤርትራ ኢትዮጵያ ጦርነት ያ ሁላ ውስጣችን ስላለ ኧረ ነበረ። እህቶች በጣም መምጣት ይፈልጉ ነበረ። من حكمة الله የአላህ ሱብሓነሁ ወተዓላ ጥበብና ሕክማ እሱ ነው። ወደ ኢትዮጵያ መጣሁኝ። አባቴ በጣም ሰግቶ ነበረ። ስመጣ ወደ ኢትዮጵያ ከ2 ወር በኋላ መጣና ትመለሳለህ አለኝ። ጸጥ አልኩት። ከዛ ወደ ሶስት አራተኛ ቀን በኋላ ትመለሳለህ አልመለስም አልኩት። ለምን ሲለኝ ምንም በቃ ትምህርቴን መቀጠል እፈልጋለሁ at least አልኩት። በቃ አግባ ምናምን አለኝ። አይ ትምህርት እሱ በቃ ብቸኛ እንዳልሆን ብሎ ነው። እሺ አለ፣ ደገፈኝ በትምህርት። አልሐምዱሊላህ ትምህርቴን ተማርኩኝ፣ ጨረስኩኝ። ኢትዮጵያ ወደ ሐጅ ተመለስኩኝ። ከ5 ዓመት በኋላ ከቆየሁ በኋላ ወደ ሐጅ ሄድኩኝ። ሐጅ ለማድረግ አንድ ወር ከ15 ቀን ስቆይ ያላገኘኝ ሰው በቃ ቅር አብዱልሐሚድ እዚህ ቁጭ በል እናመቻችልህ በቃ ሀገር አይተህ ምናምን። በፍጹም አባቴ እስከ መጨረሻ ሰዓት ይለምነኝ ነበረ። ኢትዮጵያ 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 ለምን ማህበረሰቡ ነው። ይሄን ነገር እኔ ምናልባት ዘመድ እዚህ ኢትዮጵያ የቅርብ ዘመድ የለኝም አዲስ አበባ ላይ፣ ሁሉም ወደ ክልል ወደ ወሎ ናቸው። ግን ማህበረሰቡ ዘመድ ሆኗል።
ያቅፈሃል።
የአባ ኮረን ሰፈር ሰዎች በጣም 5 ዓመት እነሱ ጋር ባልሆን እኔ ምን እንደሚውጠኝ አላውቅም። በጣም ትልቅ ክብር ይገባቸዋል። አባ ኮራ፣ ጎጃም በረንዳ፣ ጉለሌ እንቁላል ፋብሪካ መድረሳ ተማሪዎቼ በጣም ወዳጅ ተማሪዎች አሉኝ። አሁን አስተማሪ ሆነዋል። አልሐምዱሊላህ የኔን ቦታ ተክተው ትምህርት ቤቱን እስከ ማስተዳደር ደርሰዋል። ይሄን ነገር ሳይ በቃ ደስተኛ አልችለውም። እንኳን እንትን አንድ ሰው አስተምረሹ አስተምረሹ እንደገና ደግሞ ሲያስተምር አልሐምዱሊላህ መታደል ነው። ሳዑዲ ሁሉም ሰው አረበኛ ይችላል፣ ሁሉም ሰው ቁርአን ይቀራል። ግን እዚህ ቁርአን ማንበብ ወይም አረበኛ ፊደል ማንበብ የተሳነው ሰው ስታስለምጂው ስታስቀሪው በጣም እኔ አሁን እንደ ተማሪ አንታይም፣ አስተማሪ ተማሪ ሳይሆን እንደ ወንድም እንደ እህት የዳርናቸው አሉ፣ ሰርጋቸው ላይ ይታደማሉ። አሁንም አግባ ሲሉኝ አይ እናንተን ከዳርኩኝ በኋላ እላቸዋለሁ። እና ይሄ ነገር ነው በቃ ውስጤ ኢትዮጵያ በጣም እንደወዳት ያደረገኝ። ሰው አንተ እንዴት ሳዑዲና ኢትዮጵያን ተበጠለ ከሳዑዲ ይልሃል። Meaning ኡ እንደዛ ነው። በእንትን status ኡ ካየሽ ማለት ነው የኢኮኖሚ። ግን እዚህ ማላገኝ እዛ ያላጣሁትን እዚህ ያገኘሁት ቤተሰብ እዛ አግኝቻለሁ። የሚወድሽ ማህበረሰብ አለ። ክፉም ስሪ ጥሩም ስሪ ይወድሻል። ስለ ማንነትሽ ምንም ሳትሰሪለት ለአላህ ብዬ እወድሃለሁ ይልሻል። በቃ ቤቴ ነኝ። አንድ ሰው ከቤቱ ውጭ የሚደሰትበት ቦታ አለ? እኔ ቤት አግኝቻለሁ። ሳህ ቤተሰቦቼ ሩቅ ናቸው፣ ርቀውኛል። የእነሱ ስሜት ቢኖርም አላህ ልባ ያው ከመካ ይውጡ አልላቸውም። እኔ አሁን ብዙ ጊዜ ሰው ይምጡ ምናምን ሲል ከመጡ ይምጡ፣ ግን መካ ከባድ ነው፣ አይላቀቅምም። እኔም አሁንም ሞቴን በመካ አድርገው አላህ ነው የምለው። ለምን በቃ እኛ ሙስሊሞች ነን። አላህ በመካና በመዲና ነው በቃ እጅ የተከበሩ ከተሞች አሉን እና ሌላ ሀገር ምንም ብናደርግ አንተ አንልም። ግን እንደ ኢትዮጵያ ይሄ ማህበረሰባዊነቱ፣ አንድነቱ፣ ፍቅሩ ዒድ ሲመጣ እኔ አሁን ዒድ ሲመጣ አልቀመጥም። አሁን ከዒድ በኋላ እኔ ወደ ናዝሬት አዳማ እሄዳለሁ። ከዛ በኋላ ወደ ላንጋኖ ሐዋሳ እሄዳለሁ። እንደዚህ ነው ያለፈውም ዒድ አሁን ከደሴ ወሎ ነው የመጣሁት። ይሄ በቃ ኢትዮጵያ
አለመቀመጥ የትኛውም ቦታ
አዎ በቃ ይሄ የሚያሳይሽ ቤትሽ ነው፣ ቤተኛ ነሽ ነው የሚመስልሽ። እና አልሐምዱሊላህ 10 ዓመት እንደ 10 ቀናት ነው። አንዳንድ ሰው አሁን የድሮ የምናውቃቸው 10 ዓመት ሞላ ሲሉኝ አዎ ኦ ከመቼው ላኪን አልሐምዱሊላህ ጊዜው የሚሮጠው እና ለዛ ነው በጣም ደስ ብሎኛል።
ሳታስቢው ነው ጊዜው የሚሄደው።
ለመላው የኢትዮጵያ ሙስሊም እንኳን አደረሳችሁ፣ ኩል ዓመቱ ብኸይር እላቸዋለሁ።
አዎ ደስ ይላል፣ ደስ ይላል። እንግዲህ ሰዓታችንን እንደዚህ እያደረግን ጨዋታዎችን ድምቅ እያደረግን እየተሳሳቅን ዋዜማን እያከበርን እንገኛለን። እንግዲህ ሀሊፈት፣ እኔ የምለው ሴቶች ላይ ስራ አልበዛም ግን ዋዜማ ላይ?
እንዴት ማለት?
ማታውኑ አሁን ይሄ ሽር ጉዱ ነገ ኢድ ስለሆነ ማታውኑ በቃ ወደዚህ ወደዚያ እንላለንና በጉም ሳይታረድ እኛም ሳንበላው አይቤውም ተሰርቶ እኛም ሳንበላው እነሱን ስናስተናግድ ይኸው ቁጭ ብለዋልና ምን ትያለሽ? እኛ ላይ ስራ ይበዛል?
ሴቶች ላይ ስራ ይበዛል በጣም። ግን አሁን ለምሳሌ እኔ እንደዚህ አይነት ነገር ማለት አልጠብቅም። አሁን ምግብ ከተሰራ ለነገ ምናምን ቢባል ያው ሀሊፈት አትሰማም ይባላል። ቀድሜ እኔ የምበላው ባይሆን ወንድሞቼ ምናምን ያው በስራም ብዙ ጊዜ ስለምቆይ ስለሚያዝኑልኝ፣ እኛ ጋር ደግሞ ወንድ ሴት specially ወንድሞቼ፣ በዚህ ወንድሞቼ ዑመር እና ዩሱፍ በጣም ማለት ከእንትን በጣም guide ም አደርጋቸዋለሁ፣ እምላቸዋለሁ ከምለፋውም ልፋት። ከዛ በተረፈ unfortunately እኛ ሀገርም ለሴት ልጅ ትንሽ የሚሰጥ ጥሩ ያልሆነ ቦታ አለ። ያንንም ስለሚያውቁት እኔ እህታቸው በትምህርት በስራም እንዴት እንደለፋሁና ያንን ሁለት ስለሚያውቁ እንትን ይላሉ፣ ይረዳሉ። ምን ይላሉ ማለት አሁን ለምሳሌ ምግብ ሲቀርብ ምናምን እናቴ ሳትሆን እነሱ አዎ ቅድሚያ ለሀሊፋት፣ ያው የቤቱ ምንድን ነው የሚባለው?
አባወራ።
Okay፣ አባወራ ለወንድ ብቻ ነበር። አሁን እኛ ቤት ወደ ሴት ነው፣ ለሀሊፈት ይባላል። ቀድሞ እንትን ይባላል። ምግብ ምናምን ስናቀርብ ስንል ትንሿን እህቴን ሳራ አንጠብቅም ወይ ደግሞ አይጠብቁም እነሱ፣ ወይ እነሱ ካሉ እነሱ ያቀርባሉ። ያው መተጋገዝ አለ አይደለ? እንደዛ ነው።
የምንረዳው ሀሊፈት ቤት ውስጥ አትሰራም ማለት ነው።
ነው እኔ
እንዲህ ያልክ አትበል።
ምግብ ምናምን አሁን ለምሳሌ እኔ actually ብዙ ጊዜ በስራ በትምህርት ነው ጊዜ የማሳልፈው። በምግብ ምናምን ደስ ይልሃል፣ ግን ደግሞ በቃ ይሄንን ለእናንተ እኔ ጊዜ የለኝም ብዬ ሰዓት ይሸማሳል። ያው ለብቻ ስትሆን ችግር የለም፣ ለብዙ ቤተሰብ ለመስራት ጊዜ ይፈጃል። አይ እኔ ሀገራዊ ጉዳይ ነው የምሰራው፣ ተማሪዎቼ ይጠብቁኛል በሚል እንትን ያንን side እንትን እላለሁ። እቤትም ስምሰራው እኔ ብቻ ስለሆንኩ ወደ ውጭ ምናምን ሰው እነሱ ናቸው እንትን የሚሉት የሚሰሩት። ሰው እኛ ጋር
በአንቺ በኩል አይበዛም፣ ግን ሌሎቹ ላይ ሊበዛ ይችላል።
አይ ሌሎቹ ላይ ቢበዛ ቤት ነው የሚቀመጡት ብዙ ጊዜ። አሁን ቤትም ባይቀመጡ አሁን ብዙ ጊዜ እናቴ ስትሰራ ትንሽ እንትን ይለኛል፣ ደስ አይለኝም። ወንድሞችን እህቴ ምን እየሰራችሁ ነው ማማ ጭራሽ ምግቡን ሰርታ ምናምን ጭራሽ እናንተን ትኸድማችሁ ምናምን ስትያቸው ደንግጠው ብርግግ ብለው እንትን የሚሉት ነገር አለ። So እኛ ቤት at least ወይ ደግሞ እኔ ቤት ያኒ በጣም limit ላድርገውና መተጋገዝ አለ። ያው ግድ ስለሆነ እኔ የሆነ ነገር ስራ ከሰራሁ እነሱ ሌላ ስራ፣ ወንድ ሴት ምናምን። አይ አባታችንም ባይዘው አስተዳደግም ጭምር ስለሆነ ነው። ድሮ አባታችን ትምህርት ቤት ልንሄድ ስንል ሱብሂ ይቀሰቅሰናል፣ ቁርስ ይሰራልናል። ማማ ከተነሳች ማማ ብዙ ጊዜ መተኛት ደስ ይላታል። So ብዙ ጊዜ እሱ ነው በጣም እንትን የሚለው እና እሱን ስናይ በቃ ወንድ ልጅ ቤት መስራት ወንድ ልጅ መልፋት ምናምን normal ነው ለኛ።
እንዳለበት፣
ወደ ኢትዮጵያ ስመጣ ትንሽ እንትን ቅር ያለኝ ነገር ቢኖር ያ ነገር እንደ ነውር ነው የሚታየው። እና ለምሳሌ ቁጭ ብዬ የሆነ ጊዜ እንግዶች መጥቶ ነበርና ዩሱፍ ከስራ መጥቼ ታላቅ ወንድሜ ምግብ አቀረበልኝ። እንዴት ወንዱ ልጅ እንዴት አቀረበች ምናምን ነገር። ከዛ ወንድሜ ገርሟቸው አያቸው ነው ምን ችግር እህቴ እኮ ናት ከስራ ነው የመጣችው ምናምን። እና እኛ ጋር ትንሽ normal አይደለም። እኔ ደግሞ አባቴን አይቼ ስለሆነ ያደግኩት ያ ነገር ሳይ ለምን ምናምን የምለው ነገር አለ።
በነገራችን ላይ እናንተ ቤት ብቻ አይደለም፣ እኛ ቤትም እንደዚሁ ነው። እኛ ቤት እኔ ብቻ ነኝ ሴት፣ አራቱም ወንድ ናቸው።
እኛ ተገላቢጥ ወንድ አራት ሴቶች።
አዎ፣ ዩሱፍ፣ ያስር፣ ሰልማን፣ ኢያድ አራቱም በተቻላቸው አቅም ይሰራሉ። እንደውም ያስር ትንሽ ከበላ በቃ የመንቀሳቀስ ፍላጎት የለውም እና ምግብ እንደውም አዲስ ነገር ከተፈጠረ ዩሱፍና ያስር ይቅመሱት ይባላል። እኔ መጨረሻ ላይ ወይ እንከን ለመፈለግ ወይ ምናምን ነገር ነው እና እኛ ቤት ወንዶቹም ይሰራሉ። የተለመደ ነገር ነው ማለት ይሄ ቤት እናትን ማገዝ፣ ማስተካከል፣ እንግዳን መካደም ምናምን እኛ ቤት የተለመደ ነው። በዚህ አጋጣሚ ድካማችሁን አላህ እንደው እጥፍ እጥፍ አድርገው ይመልሰው ጉልበታችሁን። እና father ነው እንዳልሽው ባባ ነው ይሄንን ነገር ሴቶች ብቻ አይደለም መስራት ያለባቸው፣ በቃ ወንዶችም የቤት ኃላፊነት እንዳለባቸው ያስተማራቸው እነሱን እያደጉ ሲመጡ እንደ ልምድ ሆኖ ነው እንዲይዙት ነው። እኛ ሀገር ወንድ ልጅ ገብቶ ምግብ ማብሰል ወንድ ላጤ ካልሆነ በስተቀር አይታሰብም፣ ጭራሽ አይታሰብም። እና አባቴ ግን አንዳንዴ ነሸጥ ሲያደርገው ቁርስ እኔ ነኝ ያለ። ድሮ እኔ ድሮ ልበለው ጅዳ ያለን maybe ትዝ ካላችሁ ፉል ምናምን ሲቀርብ እንዴት ነው ፉሉ፣ ጅብናው፣ እንቁላሉ፣ ኺያሩ፣ ቲማቲሙ ምናምን በአንድ ትልቅ ትሪ ይቀርብ የለ በቃ father እሱ ከሌለ ጠዋት ጠዋት አትክልት ካልበላ የሆነ የጎደለ ነገር ያለ ይመስላል። እና ያቺን ባህሪ እኛ ላይ እንድትጋባ በቃ አትክልት በላተኛ እንድንሆን አድርጎናል። እና በዚህ አጋጣሚ ባባ በጣም እናከብርሃለን፣ እንወድሃለን ልለው ፈልጋለሁ። እሺ አወራን በጣም።
አራባችሁ?
ራበን።
አይ፣ እንደ ቢላል ቲቪ ያዘጋጀንላችሁ ምን እንቋደሳት ብዙም አትሆን እስቲ እንቅመስ በሚለው ያዘጋጀንላቸው ማዕድ አለ። አብረን እንበላለን። እስከዛ ድረስ እናንተ አፍታ ቆይታ ወስዳችሁ ተመልሰን እንመጣለን። አብራችሁን ቆዩ።
لبيك اللهم لبيك.
من العائدين، من الفائزين، من العائدين، من الفائزين. كل عام وانتم طيبين، وانتم طيبين، كل عام وانتم طيبين، وانتم طيبين.
لبيك اللهم لبيك.